ለሴክስ ያለኝ ፍላጎት ከመጠን በላይ ሆኗል። ብዙ ጊዜ እንደዚህ አይነት ጥያቄዎች ከ client ኦች ያገኛለሁ እና natural ነው ወይስ ችግር አለው ዶክተር፣ ምን አድርገን ነው የምናስተካክለው ብለው ብዙ ጊዜ ይጠይቁኛል። ስለዚህ ዛሬ መቼ ነው ችግር የሚሆነው ይሄ ነገር የሚለውን ነገር መልስላችሁ። አንድ ወንድ ከሴት በላይ በሳምንት የግንኙነት ፍላጎቱ ቶሎ ቶሎ እንደሚነሳሳ ይታወቃል። አንድ ወንድ normal ከሆነ በአመት ከ50 እስከ 70 ጊዜ፣ ማለትም በ average ከአንዴ እስከ ሁለት ጊዜ በሳምንት የግንኙነት ፍላጎቱ ከፍ ይላል ማለት ነው። ይህ normal ነው። Abnormal የምንልባቸው ጊዜያቶች አሉ። የተወሰኑ አይነት ህይወቱ ላይ ያሉ ችግሮችን መፍጠር ሲጀምር ነው ችግር ብለን የምንጠራው ማለት ነው። ስለዚህ አሁን ለግንኙነት ያለው ፍላጎት ከመጠን በላይ ሲሆን፣ አንደኛ ራሱን control ማድረግ የማይችልበት ከሆነ፣ ለግንኙነት ያለው ፍላጎት የሚያሳፍረው አይነት ከሆነ፣ በብዙ አይነት harm ኦች የመፍጠር ነገር፣ ለምን ግንኙነት ባይኖረው ራሱ relationship ኡ ላይ stress እየፈጠረ ወይም ደግሞ ግለ ወሲብ ላይ በጣም addicted እስኪሆን ደረጃ እያደረሰው ከሆነ እና በጣም ጭንቀት እየፈጠረበት ከሆነ እና ለአንድ ለሶስት ለአራት ቀን ግንኙነት ሳይፈጥር በተቀመጠ ጊዜ የ withdrawal አይነት የሆነ ሱስ ካለባችሁ ነገር ስትገነጠሉ ያለው አይነት ስሜት እየመጣ ይመጣል። Hypersexuality disorder እንለዋለን። So ለግንኙነት ያላችሁ urge በጣም ከፍተኛ ነው ማለት ነው። እንደዚህ አይነት ችግር ያለባቸው ከ3 እስከ 6% የሚሆኑ ወንዶች በዓለማችን ላይ አለ በጥናቶች እንደተረጋገጡት። የ hormonal ችግር አላቸው። በተለይ ደግሞ ቴስቶስትሮናቸው ከመጠን በላይ ወይም ከ10 በላይ ከሆነ፣ ዶፓሚን እና ሌሎች ሆርሞኖቻቸው ደግሞ ከተዛቡ እንደዚህ አይነት የግንኙነታቸው ፍላጎት በጣም maximum ይሆናል። መታችሁ ሆርሞን ላይ የተዛባ ነገር ካለ እሱ እናስተካክላለን። ካልሆነ ደግሞ በሌሎች ነገሮች ማስተካከል የምንችልበት ነገር አለ ማለት ነው። በማንኛውም በስንፈተ ወሲብ ጉዳይ ከሆነ፣ ማለትም ቶሎ መጨረስ ካለባችሁ፣ የብልት አለመቆም ችግር እያስቸገራችሁ ከሆነ፣ ዘግይቶ መጨረስ ካለ፣ የፍላጎት ማነስም ወይም excess የሆነ የነገርኳችሁ አይነት ችግር እየፈጠረ የፍላጎት መጨመር ካለ bio ላይ ባለው ቴሌግራም link እየገባችሁ ቀጠሮ ማስያዝ ትችላላችሁ። ሁልጊዜ በሬ ክፍት ነው። ጠብቃችኋለሁ። Bye bye።